እግዚአብሔር ስም ከፀሐይ መውጫ እስከ መግቢያ ድረስ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን ስለነበረን ጊዜ። የጌታ መልካምነት በመካከላችን ስላለ ክብር ለጌታ ይሁን። መጽሐፍ ቅዱስ ከያዛችሁ ዛሬ አብረን የምንካፈለው የመልእክት ክፍል የምናገኘው ሁላችሁም ከኔ ጋር የሐዋርያት ሥራ መጽሐፍ ምዕራፍ 3ን አብራችሁ እንድትከፍቱ ጠይቃለሁ። የሐዋርያት ሥራ መጽሐፍ ምዕራፍ 3 ከ1 ጀምሮ እስከ 11 ሁላችሁም ወይም እስከ 10 ሁላችሁም በቤታችሁ አንብቡ። እኔ ቁጥር 4ን፣ 5ን እና 6ን አነብላችኋለሁ። የሐዋርያት ሥራ መጽሐፍ ምዕራፍ 3 ከ1 እስከ 10። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንደሚቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በናዝሬቱ በኢየሱስ ስም ተነሳና ተመላለስ አለው። ዛሬ እንዲህ ብዬ ያለንን ጊዜ ለመጠቀም የእግዚአብሔርን ቃል በዚህ መንፈስ ላካፍላችሁ እወዳለሁ። ጌታ በነገር ሁሉ መነሳትን ያደርጋል። እስኪ ከእኔ ጋር ድምጻችሁን ከፍ አድርጉና ጌታ በሉ እስኪ። በነገሬ ሁሉ መነሳትን ያደርጋል። አንድ ጊዜ እነዚህ የኪዳን ሕዝብ ዘዳግም 2:2 ላይ የምናያቸው ሁል ጊዜ የድግግሞሽ ሕይወት ይኖሩ የነበሩ ሰዎች ናቸው። ከቃዴስ ወደ ቃዴስ ሲመላለሱ እግዚአብሔር በሰማይ አየ፣ አዘነላቸው። እግዚአብሔር አዘነላቸውና ይህንን ተራራ መዞር ይብቃችኋል፣ ይብቃችሁ ስል ተነስታችሁ ወደ ሰሜን ሂደዋል። ምን ማለት ነው? ይሄኛው ጉዞ፣ ይሄኛው እንቅስቃሴ፣ ይሄኛው ኑሮ፣ ይሄኛው ድግግሞሽ ይብቃችሁና ወደ ሰሜን ሂዱ። እግዚአብሔር አንድን ምዕራፍ በቃ ካለ አዲስ ምዕራፍ አለ። እስቲ የሚስማማ ሰው አሜን ይበል። ዛሬም በመንፈስ ለምትሰሙት የእግዚአብሔር ቃል የእግዚአብሔር ቃል ስለሆነ፣ የሰው ቃል ስላልሆነ፣ የሚሰራ ቃል ስለሆነ በቃ ስል እግዚአብሔር ያበቃል። አንድ ነገር በቃ ስል ያበቃል። እስቲ ከእኔ ጋር ድምጻችሁን ከፍ አድርጉና በቃ ስል ያበቃል በሉ እስቲ። ድገሙ እስቲ። እስቲ እንደ ሕያዋን ጉባኤ እንናገር። በቃ ስል ያበቃል በሉ እስቲ። ድገሙ እስቲ። እግዚአብሔር በቃ ስል የማያበቃ መከራ የለም፣ የማያበቃ ችግር የለም፣ የማያበቃ ሐዘን የለም፣ የማያበቃ ብቸኝነት የለም፣ የማያበቃ ተስፋ መቁረጥ የለም። እግዚአብሔር በቃ ስል ያበቃል። ዛሬ አንድ ነገር በልባችሁ እንድትይዙ እንድታስቡ እፈልጋለሁ። እግዚአብሔር አንድን ነገር በቃ ስል ያበቃል። ስለዚህ ምን እያልኩ ነው? በአጭር ቃል ህይወት ድግግሞሽ ሆኖብን ሊሆን ይችላል። በ2015 ላይ ህይወት ድግግሞሽ ሆኖባችሁ ከሆነ ዛሬ ከምትሰሙት ቃል መንፈስ ጋር ላገናኛችሁ እፈልጋለሁ። የእግዚአብሔር ቃል ስለሆነ የህይወት ድግግሞሽም ቢሆን እግዚአብሔር በቃ ካለ ያበቃል። ስለዚህ በመንፈሳዊ ዓለም ላይ እግዚአብሔር አንድ ስራ እንደሚሰራ ስለማምን መንፈሳችሁን አንቁና አጠገባችሁ ያለውን ሰው ትከሻውን ነካ አድርጉና እግዚአብሔር በቃ ካለ የማያበቃ ነገር የለም በሉ እስቲ። ይህንን ቃል ሳካፍል ውስጤ የሚሰማኝ ስሜት አለ። መንፈስ ቅዱስ ሬማ አድርጎ የሰጡ ቃሎች ሁል ጊዜ ውስጣችን ላይ ይሰፋል እና ይበረክታል። ደግሞም ውስጣችን ውስጥ ተቀምጦ አይጠፋም። ስለዚህ ወደ ሰዎች ማስተላለፍ ግድ ይሆንብናል። እንግዲህ እዚች መድረክ ላይ እስከምንወጣ ድረስ አትታዘቡ እንጂ እንደ አገልጋይ ሆኜ ይሄን ያህል ዓመት መድረክ ላይ ቆሜ መድረክ ሁሌ ያስፈራል። መድረክን መፍራት ምስጢሩ አንድና አንድ ነው። ይሄ ጉባኤ ተራ ጉባኤ ስላይደለ፣ ደግሞም ይሄ መድረክ ተራ መድረክ ስላልሆነ፣ ሰማይ ምድር ያከበረው በዙፋኑ የተቀመጠው እርሱ የሚያይበት ጉባኤ ስለሆነ፣ ስለዚህ አንድ ምስጢር እነግራችኋለሁ። የእግዚአብሔር ቃል ከአፉ እንዲህ ብሎ ወጥቷል ለዚህ ጉባኤ፣ እግዚአብሔር በቃ የሚላችሁ ሰዎች አላችሁ። እስቲ አንድ ሰው ጮክ ብሎ አሜን ይበል። በቃ ስል ያበቃል። ስለዚህ እነዚህ ሰዎች እኮ ያውቃሉ፣ ከቃዴስ ወደ ቃዴስ ያውቃሉ።
ግን እግዚአብሔር አየ፣ ከጥፋታቸው የተነሳ ከደረሰባቸው ከነሱ ከልብ ጥንካሬ የተነሳ ይመላለሱ የነበሩት ሰዎችን ነው። ይህንን ተራራ ማዞር ይብቃችሁና ወደ ሰሜን እዩ። ይህንን ለምን እስከ ዛሬ ድረስ ስባል አላውቅም፣ ግን እግዚአብሔር ቀን ቀጥረው ለሁሉ እግዚአብሔር ቀን አለው። ለካ ለእኔ ቀን አለው፣ ለአንቺ ቀን አለው፣ ለአንተ ቀን አለው። ስለዚህ ቀን ያለው በጣም የሚገርማችሁ አሁን ባነበብነው ክፍል ላይ ይሄ የመጽሐፍ ቅዱስ መቼም የመጽሐፍ ቅዱስን እውነት ይዘን ስለምንነጋገር ደስ ሊለን ያስፈልጋል እንጂ ይሄ የመጽሐፍ ቅዱሱ እውነት ይሄ ሰው ለዚህን ያህል ዓመት ይለዋል መጽሐፍ ቅዱስ። ሕይወቱ አንድ አይነት ነው፣ ድግግሞሽ ነው፣ ድግግሞሽ ነው። ምክንያቱም በሰው ትከሻ ይኖራል፣ በልመና ይተዳደራል። ግን ሁል ጊዜ በዚህ ቤተ መቅደስ ስር ይቀመጣል። ለእሱ ቀን የመጣ ይመስለኛል። ቀን በመጣለት ቀን ሁላችሁም እንደምታውቁ ጴጥሮስና ዮሐንስም አምድ የሆኑ ሐዋርያቶች ናቸው። እነዚህ አምድ የሆኑ ሐዋርያቶች የአይሁድን ስርዓት ሊፈጽሙ የሚንቀሳቀሱ ሰዎች ናቸው። የአይሁድ ልምድ በቀን 3 ጊዜ የጸሎት ፕሮግራም ይካሄዳል። ጠዋት 3 ሰዓት ላይ፣ 9 ሰዓት ላይ እና ምሽት ወይም ፀሐይ ስትጠልቅ፣ እነዚህ ሶስቱ የልማድ ሰዓቶች ናቸው። እነዚህ ሰዎች ግን በ9 ሰዓት የልማድ ስርዓት ሊያደርጉ ሲሄዱ ሰውየውም የልማድ ስርዓት እያደረገ ነው። የልማድ ስርዓት እያደረገ ነው ሰውየው። ምክንያቱም የተለመደውን ስርዓት ነው የሚፈጽመው። እነዚህም የልማድ ስርዓት ወደ ጸሎት እየሄዱ ነው፣ የአይሁድን ስርዓት ሊፈጽሙ። ግን የዛን ቀን የዛ ሰው ቀን ስለነበረ በጉባኤ መካከል በዛ ስፍራ ያልተለመደ ነገር ሆነ። አንድ ነገር ልንገራችሁ፣ ዛሬም የተለመደውን ስርዓት እያደረግን ሊሆን ይችላል። የተለመደውን አምልኮ ልናካሄድ ተሰብስበን ሊሆን ይችላል። ግን እግዚአብሔር ቀን ቀጥሮልን ያልተለመደ ነገር አሜን ስንል ያደርግልናል። ያልተለመደ ነገር ይሆናል የሚል ሰው አሜን ይበል። በተለመደው ስፍራ በተለመደው ስርዓት መካከል እግዚአብሔር ያልተለመደ ነገር ሲያደርግ፣ ያልተለመደ ነገር ሲያደርግ፣ ምክንያቱም ያልተለመደውን ነገር ነው እነዚህ ሰዎች በዚህ ሰው ህይወት ውስጥ ያደረጉት ያልተለመደ ነገር። በእስራኤላውያን ታሪክ ውስጥ የተለመደውን ስርዓት በሚያደርግ ሰው ህይወት ውስጥ ያልተለመደ ነገር። በተለመደ ህይወት የምንንቀሳቀስ ሰዎች፣ በተለመደ ስርዓት ልናደርግ የመጣን ሰዎች ካለን፣ አንድ እግዚአብሔርን የምትጠብቁ ሰዎች ካላችሁ እግዚአብሔር በተለመደ ስፍራና ባልተለመደ ስርዓት ውስጥ ብናልፍ እንኳን ያልተለመደ ነገር በእኛ ህይወት ውስጥ ያደርጋል። ከኔ ጋር የሚስማማ አንድ ሰው ጮክ ብሎ አሜን ይላል። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና በተለመደ ስፍራ በሉ እስቲ እግዚአብሔር ያልተለመደ ነገር ያደርጋል በሉ እስቲ። እኔ ሁል ጊዜ እግዚአብሔርን እንዲያደርጉ እላችኋለሁ። ሁላችሁም እንደምትስማሙ ተስፋ አደርጋለሁ። እግዚአብሔር ፍቅር ስለሆነ እንወደዋለን፣ እናከብረዋለን፣ እናመልከዋለን፣ እናሸበሽብለታለን፣ ግን አንለምደውም። አልገባችሁም አይደል? እግዚአብሔርን እንወደዋለን፣ እናከብረዋለን፣ እንሰግድለታለን፣ እናሸበሽባለን፣ ግን ምን አንልም? አንለምደውም። አጠገባችሁ ያለው ሰው እንደዚህ አድርግ እንዲህ አትልመድ እግዚአብሔርን በሉ እስቲ። የተለመደ እንደሆነ ነው አደጋ ያለው። ሰዎች በእግዚአብሔር ቤት ውስጥ ብዙ ዓመት በመቆየታቸው የተነሳ እግዚአብሔርን ይለምዱታል። እግዚአብሔር አይለመድም፣ ግን ይፈራል፣ ይከበራል፣ ይመለካል፣ ይዘመራል፣ የሚገባው ሁሉ ይደረጋል። ግን እግዚአብሔር ምን አይልም? አይለመድም። እስቲ ከእኔ ጋር ድምጻችሁን ከፍ አድርጉና እግዚአብሔር አይለመድም በሉ እስቲ። እግዚአብሔርን የለመድክ ዕለት፣ በእግዚአብሔር መገኛ ስፍራ ላይ ሆነ እግዚአብሔር የለመድክ ዕለት አደጋ ውስጥ ነው ያለው። እግዚአብሔር አይለመድም፣ አይለመድም። ስለዚህ የሚገርማችሁ ያልተለመደ ነገር ነው በዚህ ስፍራ ላይ እግዚአብሔር ያደረገው ያልተለመደ። ምክንያቱም እነዚህ የተለመደውን ስርዓት ያደርጉ ነበር፣ ግን ያልተለመደውን ስርዓት እግዚአብሔር ያደረገ። ልክ መጽሐፍ ቅዱስ እንደሚያስተምረን እንደሚነግረን በዚህ ክፍል ላይ ወደዚህ ወደ ጸሎት ስፍራ ሲመጡ እነዚህ ደቀ መዛሙርት ይህንን ፕሮግራም ይዘው አልነበሩም። ግን ልክ ከፕሮግራማቸው ውጭ ነው ጴጥሮስና ዮሐንስ ወደዚህ መቅደስ ሲሄዱ ይሄም ሰው የተለመደውን ሳንቲም ነው የሚያውቀው። እነዚህም ሰዎች በእቅድ አልመጡም፣ ግን አዩት። ምናልባት በሚያሳዝን ንግግር እንዲህ ብሎ ጠይቆ ሊሆን ይችላል ብዬ ያሰብኩ፣ እባካችሁ እንደተለመደው እንደኛ ሀገር ቋንቋ ብሎ ገንዘብ ጠይቋቸው ሊሆን ይችላል። በሚያሳዝን ንግግር፣ መቼም ቃላት መርጦም ይሁን በሚያሳዝን ንግግር ጠይቆ ሊሆን ይችላል። ግን የጠየቀውን ጥያቄ እነሱ ሲመልሱ እንዲህ አሉ፣ ወደኛ ምን በል፣ ምን ማለት ነው? ትኩረት ስጠን፣ attention ስጠን፣ ጊዜ ስጠን። እንግዲህ ይሄ ንግግር ደግሞ ይሄንን ሰው የባሰ የባሰ እንዲጓጓ ያደርጋል። እነዚህ ሰዎች ትልቅ ነገር ሊሰጡኝ ነው፣ የሌለ ነገር እስከ ዛሬ ድረስ፣ ምክንያቱም ለማኝን በዚህ መልክ አናግሮ የሚያውቅ ሰው የለም። ግን ትልቅ ነገር ሊሰጡ ነው ብሎ ስል ልክ ልቡ ብድግ ስል እንደገና ቁጭ እንዲል የሚያደርግ መልእክት ሲያስተላልፉ እንመለከታለን። ብርና ወርቅ የለንም። ድንገት ቁጭ እንዲል የሚያደርግ ንግግር ነው። ብርና ወርቅ የለንም። ወዲያውኑ የመቀመጥ ያህል ነው። ቁጭ ልል ስል እንደገና ብድግ የሚያደርግ ያለንን ግን ይሄ እንቅስቃሴ ከንግግር ጋር ስትመለከቱ ያለንን ግን እንሰጣለን ስሉ ያለን፣ ምክንያቱም ይህንን ሰው ብርና ወርቅ ከመንፋቀቅ ህይወት አላዳነውም። ብርና ወርቅ ከድግግሞሽ ህይወት አላዳነውም። ብርና ወርቅ ከነበረው ከሰው ትከሻ አላወረደም። ብርና ወርቅ ይህንን ሰው ሙሉ ሰው አላደረገም። ብርና ወርቅ ብዙን ሰው የህይወት ለውጥ አያደርግም። ብር ያላቸው ሰዎች ዛሬም በጭንቅ ላይ ናቸው። ብር ያላቸው ሰዎች ዛሬም በመከራ ላይ ናቸው። ብር ያላቸው ሰዎች ዛሬም በፍርሃት ላይ ናቸው። ግን ሰውን ሰው የሚያደርግ፣ ይልቁንም ሙሉ ሰው የሚያደርግ አንድ ስም በእኛ ውስጥ አለ ያሉና በናዝሬቱ ጌታ በኢየሱስ ስም ተነሳና ተመላለስ አሉት።
ሃሌሉያ።
ኧረ ኢየሱስ ወርቃችን ነው። ኢየሱስ ብራችን ነው። ኢየሱስ ልዩ ሀብታችን ነው። ኢየሱስ ከሁሉ በላይ ነው። Jesus, Jesus። እስቲ አንድ ሰው አጨብጭቦ አሜን ይበል። ኢየሱስ፣ ስለ ኢየሱስ ማውራት ማለት ብራችን፣ ወርቃችን፣ ሀብታችን ኢየሱስ።
ሃሌሉያ።
ምክንያቱም ይህንን ሰው ምንም ከነበረው ህይወት ፈቀቅ አላደረገውም ብርና ወርቅ። ስለዚህ ወደኛ ተመልከት፣ ትኩረት ሰጥተህ ስማን አሉ። ወዳጆቼ፣ ከዚህ ሰው ህይወት የመጀመሪያው የምንማረው አንድ ቁም ነገር አለ። ትኩረት ሰጥቶ መስማት። አጠገባችሁ ያለውን ሰው ትከሻውን ነካ አድርጉትና ስለ ኢየሱስ ትኩረት ሰጥተህ ስማ በሉ እስቲ እባካችሁ። በህይወታችን የሚሆን ነገር አለ። በኑሯችን የሚሆን ነገር አለ። በአገልግሎታችን የሚሆን ነገር አለ። ስለ ኢየሱስ ትኩረት ሰጥቶ መስማት፣ መስማት ስለ ኢየሱስ። ስለዚህ በጣም የሚገርማችሁ ትኩረት ሰጥቶ እንዲሰማ ጊዜ ሰጣ። ጊዜ ሰጥቶ መስማት ሲጀምር ይህንን የእምነት ቃል በናዝሬቱ ጌታ በኢየሱስ ስም ተነስ ሲባል እንዲህ ማለት ይችል ነበር። ተመልከቱ፣ እንዲህ ማለት ይችል ነበር። እኔ ሄጄ አላውቅም፣ ተመላልሼ አላውቅም፣ ተራምጄ አላውቅም ማለት ይችል ነበር። ግን በዚህ ሰው ውስጥ የተጨመረው ከዚህ ትኩረት ሰጥቶ ከመስማቱ የተነሳ ልክ መለኮታዊ የሆነው የእምነት ቃል በጆሮ ላይ ሲነገር እምነት በውስጡ ተፈጠረ።
አሜን። ሃሌሉያ።
ምክንያቱም የእግዚአብሔር ቃል በሰው ውስጥ ምንን ይፈጥራል? እምነትን ይፈጥራል። እምነትን ይፈጥራል። ለምን? ይህንን ቃል ሐዋርያው ጴጥሮስ ሲናገር በተለይ ቁጥር 16 ላይ፣ ምዕራፍ 3 ቁጥር 16 ላይ እንዲህ የሚል ቃል ታገኛላችሁ። ይህንን ሰው ፍጹም ሙሉ ጤነኛ ያደረገው የኢየሱስ ስምና የሰውየው እምነት ይለዋል።
አሜን። አሜን።
የኢየሱስ ስምና የሰውየው እምነት ይለዋል። ፍጹም ጤና ያደረገው፣ ሙሉ ሰው ያደረገው የኢየሱስ ስምና የሰውየው እምነት ነው ይላል። ምን ማለት ነው? በዚህ መካከል የኛ ስራ የለም፣ የኛ ተግባር የለም፣ የኛ ምንም እንቅስቃሴ የለም። የሰውየው እምነት ነው እና የኢየሱስ ስም ነው። ዛሬም አንድ ምስጢር ልንገራችሁ። የኢየሱስ ስምና የእኛ እምነት በህይወታችን ላይ አንድ ነገር ይፈጥራል። እስቲ የሚስማማ ሰው ጮክ ብሎ አሜን ይበል። አሁን ስለ ደህንነት እምነት አይደለም እያወራ ያለው፣ በህይወታችን ለሚሆነው ነገር የሰውየው እምነት። በጣም የሚገርማችሁ መጽሐፍ ቅዱስ ብዙ ቦታ ላይ አይታችሁ ከሆነ፣ ተረድታችሁም ተገንዝባችሁ ከሆነ፣ ብዙ የጌታ ኢየሱስ ክርስቶስ በሰው ሕይወት ውስጥ ተአምራትን ያደረገው በእምነት እንደሆነ መጽሐፍ ቅዱስ በብዙ ቦታ ላይ ሲናገር እንመለከታለን። ትዝ ይላችኋል። በዚህ በሐዋርያት ሥራ መጽሐፍ ምዕራፍ 12፣ 14 ላይ፣ ምዕራፍ 14 ላይ በተለይ ከቁጥር 8 ጀምሮ እስከ 10 ባለው ያ የልስጥራው ሰው ጳውሎስ የሚሰብከውን ስለ ኢየሱስ ሲናገር ትኩረት ሰጥቶ ይሰማ ነበር ይላል። ጳውሎስ የሚሰብከውን ስብከት ትኩረት ሰጥቶ ይሰማ ነበር። ይሰማ ስለነበረ መስማቱን አየ፣ ትኩረት ሰጥቶ እንደሚሰማ አየ፣ እምነቱን አየ እና በእውቀት መገለጥ የዛን ሰው እምነት አየ።
እንደሚነሳ አይተው መጽሐፉ የሚለው ከሚሰማው ቃል የተነሳ እንደሚነሳ አምነው እንዲህ አለ። እምነቱን አይተው ተመልከቱ። ይሄ የእውቀት እምነት ነው። በእውቀት ነው ያየው። በሰውየው ውስጥ ግን እምነት አለ። እስቲ መጽሐፍ ቅዱሳችሁን ክፈቱና አብራችሁ እናንብብ። ሐዋርያት ሥራ መጽሐፍ ምዕራፍ 14 ላይ፣ ምዕራፍ 14፣ ሁላችሁም በክፍሉ ሀሳብ ላይ ስለምትስማሙ ነው። የሐዋርያት ሥራ መጽሐፍ ምዕራፍ 14 ላይ፣ ምዕራፍ 14 ላይ። ስለ ኢየሱስ ሲሰበክ ትኩረት ሰጥቶ መስማት ድንቅ ነው። Wow! እስቲ አንድ ሰው ጮክ ብሎ አሜን። ስለ ኢየሱስ ነው ያልኳችሁ። በቅርብ ጊዜ በጣም የሚገርማችሁ ስለ በአንድ የእግዚአብሔር ማንነት ይታወጅ የሚለውን ስብከት በዩቲዩብ ላይ አግኝታ አንዲት እህት ዛሬም ወንጌል ስርጭት በአውሮፓ ትሰብካለህ እንዴ አለች። በአውሮፓ ወንጌል ስርጭት አይሰበክም ያለ ማን እንደሆነ አላውቅም፣ ግን በአውሮፓ ወንጌል ስርጭት ይሰበካል።
አሜን።
አይስማማችሁ?
እስማማለሁ።
እስቲ አንድ ሰው የሚስማማ ሰው እጁን አንስቶ። ምክንያቱም በአውሮፓ የሚሰበከው እሷ የሚመስላት ትባረካላችሁ፣ ትወጣላችሁ የሚባል ነው። በአውሮፓ ወንጌል ይሰበካል። ይህንን ብዙዎቻችሁ ስለሰማችሁ ነው። እና የኢየሱስ ክርስቶስ ማንነት ይታወጅ የሚለው ስለ ኢየሱስ ነው የምናገረው። ስለዚህ እንደውም አንድ ቁም ነገር ያነሰችው እሷ የተጠቀመችው ቃል አስደንቆኛል። ስለ ወንጌል ማህበርተኝነት ነው። ስለዚህ ወንጌል ስለ ጳውሎስ ስለ ወንጌል ሁሉን ይሆናል ያለውን ነው። እና ወንጌል ማህበርተኝነት አለ እንዴ? ለወንጌል ትንቀሳቀሳላችሁ አለ። እንደውም የእኛ ቤተ ክርስቲያን ያለ እረፍት ነው የምትንቀሳቀሰው። ወንጌል ካልሰበክ ምን እንሰብካለን? እስቲ ይሰበክ የምትሉ፣ እስቲ ይሰበክ የምትሉ። አዎ። ምክንያቱም አሁን መልስ ነው እየመለስኩ። አንዳንድ ሰዎች ወንጌልን አቁመዋል። ግን ስለ ወንጌል ስለ ማን ነው የምናገረው? ስለ ኢየሱስ። ጳውሎስ የሰበከው ስለ ኢየሱስ ነው። በወንጌል ውስጥ ነው ያለው ተአምራት። በወንጌል ውስጥ ነው ሰዎች የሚነሱ። በጣም የሚገርማችሁ እዚህ መጽሐፍ ላይ እንደምታዩ እንደምትረዱ ጳውሎስ ምን ነው የሰበከው ስለ ኢየሱስ ነው የምናገረው። ቁጥር 8 ላይ ምንድን ነው የሚለው? መቼም የልስጥራውን ታሪክ ለእናንተ መናገር ብዙ አስፈላጊ ባይሆንም ሁላችሁም ቀርባችሁ ስለሆናችሁ፣ ልስጥራ ማለት በዚሁ በግሪክ ዙሪያ የተካሄደ ነገር ስለሆነ፣ በልስጥራም እግሩ የሰለለ ከእናት ማህፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ምን ያደርግ ነበር? ይሰማ ነበር። እንደውም መስማቱ ትኩረት ሰጥቶ የሚሰማ ይመስለኛል። ይሰማ ነበር ይለናል። ይሰማ ነበር፣ ይሰማ ነበር ይልና ቁጥር 9 ላይ ምን ይናገራል? እርሱም ትኩር ብሎ ተመለከተና ይድን ዘንድ ምን እንዳለ? እምነት እንዳለ። ምን እንዳለ? እምነት። እስቲ ሁላችሁም ድምጻችሁን ከፍ አድርጉና ምን እንዳለ? እምነት። ይድን ዘንድ ከሰማው ቃል የተነሳ፣ ከሰማው ቃል የተነሳ፣ ምክንያቱም የእግዚአብሔር ቃል ሰራተኛ እንደሆነ ሲነገር ይድን ዘንድ እምነት እንዳለ አይቶ፣ ይሄ ደግሞ ያየው በምንድን ነው? በእውቀት መገለጥ ነው ያየው። ከሰዎች ሁሉ ለይቶ አየ። ይድን ዘንድ እምነት እንዳለ አይቶ፣ ይድን ዘንድ እምነት እንዳለ አይቶ ይህንን ሰው አንድ አዋጅ አወጀ። ተመልከቱ፣ ቅድም ስጀምር ያንን ሰው እንደነገርኳችሁ እነ ጴጥሮስ እምነቱን ነው የጠየቁት፣ የኢየሱስ ስም ተአምራት እንዳደረገ። እዚህ ጋር ደግሞ እምነት እንዳለ አይተው እንዲህ አለ፣ ተነስና ቁም አለ። Wow! በጌታ በኢየሱስ ስም ዛሬ ትኩረት ሰጥታችሁ ለሚሰሙት ሰዎች ሁሉ አንድ አዋጅ አውጃለሁ። እግዚአብሔር በሁሉ አቅጣጫ መነሳትን ያድርግላችሁ። በኢኮኖሚያችሁ፣ በኑሯችሁ፣ በትዳራችሁ፣ በአገልግሎታችሁ ትላንት የምትታወቁት ያ መታወቅ ይቅርና ዛሬ መነሳት ይሆን። እስቲ መነሳት ይሁንልኝ የሚል ሰው ጮክ ብሎ አሜን ይበል። በሁሉ አቅጣጫ ነው ያልኳችሁ። በአንድ አቅጣጫ አይደለም፣ በሁለት አቅጣጫ አይደለም፣ በሁሉ አቅጣጫ። ምክንያቱም አቅጣጫ በመንፈሳዊ ሊሆን ይችላል፣ በምድራዊ ነገር ሊሆን ይችላል። በኢየሱስ ክርስቶስ ስም መነሳት ይሆንልን። እስቲ ጮክ ብላችሁ አሜን። መነሳት፣ መንፋቀቅ አላልኩም፣ ድግግሞሽ አላልኩም። መነሳት መቼም የተነሳ ልጅ የግድ መሮጥ አለበት፣ መሄድ አለበት። መንፈሳዊ መነሳት። ስለዚህ ልባችሁ ይነሳ፣ አእምሯችሁ ይነሳ። ለእቅድ ተነሱ። እግዚአብሔር ለሚያደርገው ነገር ለእግዚአብሔር ስራ ተነሱ። መነሳት ይሆንልን።
እስቲ ለቤተ ክርስቲያን የሚስማማ፣ ለቅዱሳን የሚስማማ፣ ለመንፈሳዊ ዓለም የሚስማማ፣ ሰይጣን ደስ የማይለው ይሄ ነገር ስለሆነ ሰይጣን ተቀመጠ። ያው ኑሮ ተመችቶ የለ እንዴ? ኑሮ ተስማምቶ የለ እንዴ? ህይወት ይሄ ቢሆን ጥሩ ነው ለሚለው ሰው ነው እዚያ ሊቀመጥ መነሳት ይሆንልኛል። እስቲ አጨብጭቡና መነሳት ይሆንልኛል በሉ እስቲ። በጌታ በኢየሱስ ክርስቶስ መነሳት ይሆንልኛል። መነሳት፣ መነሳት በሁሉ አቅጣጫ ወዳጆች፣ በሁሉ አቅጣጫ ነው ያልኳችሁ። ይሄንን እምነት ምክንያቱም አመነ። ከዚህ የተነሳ መነሳት ሆነ፣ መነሳት ሆነ፣ መነሳት ሆነ። ምን እያልኩ ነው? እምነት ትልቅ ኃይል አለው። ምንድነው እያልኩ ያለው? የሁለቱንም ድምር ሳነሳ ሳስቀምጥ እንዲህ ነው። የእምነት ዋጋን መቀበል ይሆንልን። እምነት ምን አለው? አልገባችሁ ማለት እምነት ምን አለው? የእምነት ዋጋ፣ እምነት ዋጋ አለው እንዴ? ዋጋ አለው። አዎ። መጽሐፍ ቅዱስ ይደግፈኛል። መቼም እኔ ሁል ጊዜ ማንም የሚናገር ቢሆን እንደ እግዚአብሔር ቃል ይናገር ስለምል አሁን ከራሴ እንዳልሆነ እንድታውቁ ከፈለጋችሁ እስቲ እምነት ዋጋ እንዳለ መጽሐፍ ቅዱስ ይደግፋል ወይ ብትሉ ዕብራውያን መጽሐፍ ምዕራፍ 11 ቁጥር 6 እንመልከት ሁላችንም። የዕብራውያን ጸሐፊ ምዕራፍ 11 ቁጥር 6 ላይ ስለ እምነት አባቶች የሚናገር ክፍል ነው። ግን ለእኔና ለእናንተ አንድ ትልቅ መለኮታዊ ድምፅ እዚህ ስፍራ ላይ እናያለን። እምነት ብዙ ጊዜ ትኩረት አድርገን የምናወራው እሱ ላይ ስለሆነ ለምንጸልየው ጸሎት፣ ለምናደርገው አገልግሎት እግዚአብሔር ከኛ የሚፈልገው ነገር ስለሆነ ዕብራውያን መጽሐፍ ምዕራፍ 11 ቁጥር 6። ምንድን ነው የሚለው የእግዚአብሔር ቃል? ያለ እምነት ደስ ማሰኘት አይቻልም ይልና ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልጋል። እዚህ ጋር ትልልቅ ነገር ነው የምናገረው። በተለይ ሶስት ነገሮች ላይ focus አድርጉት፣ ሁላችሁ ትኩረት አድርጉት። አንደኛ እግዚአብሔርን ደስ ማሰኘት ሽብሸባ ብቻ አይደለም እያለ ነው ያለው። እግዚአብሔርን ደስ ማሰኘት ከሳምንት እስከ ሳምንት ቤተክርስቲያን መሄድ ነው አይልም። እዚህ ጋር እግዚአብሔርን ደስ ለማሰኘት ከፈለግ ምን ያስፈልግሃል እያለ ነው። እምነት ያስፈልግሃል። የምታደርገው ማንኛውም ነገር ከእምነት ውጭ ከሆነ ዋጋ የለውም እያለ ነው። እግዚአብሔርን ደስ ማሰኘት የምናደርገው ceremony ዎች ሁሉ ጥሩ ናቸው። እግዚአብሔርን ደስ ማሰኘት በምንድን ነው ማለት ነው? በእምነት ነው። በእምነት ነው። ስለዚህ እግዚአብሔር የሚደሰተው በእምነት። ይህንን የአዲስ ኪዳኑ መሪያችን መቼም ኢየሱስ ክርስቶስ መሪያችንም ነው፣ መንገዳችንም ነው። አዎ፣ መንገዳችንም ነው። ብዙ ሰው መንገድ የሆነውን ኢየሱስን ከማየትና ከማስተዋል ይልቅ መንገደኛውን እያየ ተሰናክለዋል። አጠገባቸው ያለውን ሰው ነካ አድርጉና መንገዱን እንጂ መንገደኛውን አትመልከት በሉልኝ። አልገባችሁም? ሌላ ጊዜ ይገባችኋል። እሱ አዎ፣ መንገድ ሁላችንም የጽዮን መንገደኞች ነን። የጽዮን መንገደኛ ይደክማል፣ ይታክታል፣ ይሰለቻል። አንድ ቀን ደስ ብለው ሌላ ቀን ያኮርፋል። አንድ ቀን በፍቅር ከተቀበለ ሌላ ቀን ሌላ ይሆናል። ግን መንገዱ የነገስታት ንጉሥ ሪባኑን ቀዶ የገባው የናዝሬቱ ኢየሱስ ሁሌ አንድ ነው።
ሃሌሉያ።
እሱ ለሱ ክብር አምጡለት። ለነገስታቱ ንጉሥ ለናዝሬቱ ኢየሱስ ክብር ይገባዋል። በመንገደኛ እያልኩ ያለው በመንገደኛ የማይሰናከል ብፁዕ ነው።
ሃሌሉያ። አሜን።
አልገባችሁም? ለምን እንደምታኮርፍ አላውቅም። እያልኩ ያለው በመንገደኛ የማይሰናከል ምንድን ነው? ለምን በወንድምህ ትሰናከላለህ? ለምን በእህትሽ ትሰናከላለህ? መንገደኛ ናት። በመንገደኛው አትሰናከል። የማያሰናክል ንጉሥ አለ። ስለዚህ እሱን እየተመለከት፣ ምክንያቱም የዕብራውያን ጸሐፊ ይህንን ነው ያስተማረን። የነገራችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክታችሁ ሩጫችን በምን
በትዕግስት። አሜን።
መንገዱን ሳይሆን፣ መንገደኛውን ሳይሆን ምኑን?
መንገዱን።
ይህን አማርኛ ዛሬ እኔ ነኝ ያወረድኩት። በደንብ ከሰማችሁ መንገዱን ሳይሆን፣ መንገደኛውን ሳይሆን መንገዱን ተመልክተው ሩጥ እንድትሉ አደፋፍራለሁ። የእግዚአብሔር ስም የተባረከ ይሁን። በጣም የሚገርማችሁ መጽሐፍ ቅዱስ በዚህ ስፍራ ላይ ያለ እምነት እግዚአብሔር ምን አታደርጉ? ደስ አታሰኙ። እግዚአብሔር የሚደሰተው በእምነት ነው ወዳጆች። በእምነት እግዚአብሔር ደስ ይለዋል። በእኛ ልብ ውስጥ ቢሆን ለምን ጌታ ኢየሱስ ክርስቶስ በምድር ላይ ወደ ገዛ ወገኖቹ መጣ፣ አልተቀበለም። ያለ እምነት ስለነበረ ምንም ማድረግ ሁሉን ማድረግ የሚችል ጌታ ባለማመናቸው ምክንያት ምንም ማድረግ አልቻለም። አልተደሰተባቸውም ማለት ነው። ባለማመናቸው ምክንያት አዝነው ነው። ሁሉን ማድረግ የሚችል ጌታ ባለማመናቸው ምክንያት ምንም ማድረግ ስላልቻለ wow ባለማመናቸው ተደነቀ ይላል። ባለማመናቸው ተደነቀ። ሁሉን ማድረግ የሚችል ጌታ በአንተ ሕይወት ውስጥ ተአምራት ማድረግ የሚያቅተው ባለማመን ምክንያት ነው ወይ ባለማመን ምክንያት ነው እንጂ ጌታ ሁሉን ማድረግ ይችላል። እስቲ ጌታ ይችላል የሚል ሰው ጮክ ብሎ አሜን በል። እያልካለው ይችላል፣ ግን የኔ እምነት አስተዋጽኦ አለው። ኢየሱስ ክርስቶስን ወደ እኔ የሚያመጣው ትራንስፖርት ሀዲዱ እምነቴ ስለሆነ ያንን እምነት ነው ላነሳሳ የምፈልገው፣ መስመሩን ነው ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይልና ዕብራውያን ጻፊ ሁለተኛው የሚያነሳው ስለ እምነት እንኳን ሲያወራ የእምነት አባቶችን ምሳሌ የሚያነሳው ሁለተኛ ትኩረት የሚያደርገው ምንድን ነው?
አሜን። አሜን።
በዚህ ክፍል ላይ እምነቱ ምን አይነት እምነት ነው ይለዋል። እግዚአብሔር እንዳለ፣ ማን እንዳለ?
እግዚአብሔር እንዳለ።
እስኪ ከእኔ ጋር ድምጻችሁን ከፍ አድርጉና እግዚአብሔር እንዳለ በሉ እስኪ።
እግዚአብሔር እንዳለ።
ምን እያልኩ ነው? እግዚአብሔር እንዳለ ማመን አለበት። እግዚአብሔር እንዳለ። ሰይጣን እግዚአብሔር የለም ነው ሁል ጊዜ፣ ሁል ጊዜ እግዚአብሔር ቢኖር ኖሮ ይላል እነዚህ መከራዎችና ችግሮች ለምን ደረሱብህ ይላል። አሁን የግሪክን አንድ ሰው ቢጠይቁ እግዚአብሔር ቢኖር ኖሮ ይሄን መከራ ይሄ ድህነት ለእኛ ለምን መጣ ነው? ቶሎ ብሎ እግዚአብሔር የለም ነው። አንድ እግዚአብሔርን ሰው አንድ ወጣት መጣና መጽሐፍ ቅዱስ ይዞ ሲሄድ አየና አንተ ዛሬም መጽሐፍ ቅዱስ ይዘህ ይሄንን እግዚአብሔር አለ ብለህ ነው የምትፎክረው አለ። እና ይሄ ወጣት መጋቢ እየተንጎራደደ እንዲህ አለ፣ ዛሬ አንተ የምትናገረውን ይህንን ንግግር አስቀድሜ እግዚአብሔር ነግሮኛል። እንዴት ነው እግዚአብሔር የነገረህ? ሰነፍ በልቡ እግዚአብሔር የለም ይላል። ከዛ ሰው አንተ የምትለየው ከሰነፉ፣ ሰነፉ በልቡ ነው፣ አንተ ግን በአፍህ ተናገርክ። አንዳንድ ጊዜ መጽሐፍ ቅዱስ ውስጥ ያልተጻፈ እውነት የለም። ሁሉ ነገር ተጽፏል። ሰይጣን ብዙ ጊዜ በልባችን የሚያውጀው ይህንን ነው፣ እግዚአብሔር እንዳለ። ዛሬ አንድ ነገር ልንገራችሁ። ሁኔታዎች እንዲህም ቢሆኑ፣ ነገር እንደዚህም ቢሆን፣ የግሪክ ኢኮኖሚ የግሪክ መንግስት እንዲህም ቢሆን እግዚአብሔር በዙፋኑ ነው። እስቲ በዙፋኑ አለ የሚል ሰው ጮክ ብሎ አሜን። እግዚአብሔር በዙፋኑ ላይ ነው። ሰነፍ አይደለሁም። እንደ ሰነፍ አላወራም። እግዚአብሔር በዙፋኑ አለ።
አሜን።
እግዚአብሔር በዙፋኑ አለ።
አሜን።
ነገር እንዲህም ቢሆን፣ ነገር እንዲህም ቢሆን እግዚአብሔር በዙፋኑ።
አሜን።
እስቲ የኔ ጌታ በዙፋኑ አለ የሚል ሰው አለ ከኔ ጋር?
አሜን።
ባጣነው በጎደለው ነገር አይደለም እግዚአብሔርን የምንመዝነው። እግዚአብሔር አለ በዙፋኑ። ስለዚህ መጽሐፍ ቅዱስ የሚለው እምነት የትኛው እምነት ነው? እግዚአብሔርን የሚያስደስት እምነት እግዚአብሔር እንዳለ ማመን። አለ እግዚአብሔር።
አሜን አለ።
አለ፣ አለ፣ አለ በመንበሩ፣ አለ በመንበሩ።
ሃሌሉያ። አሜን። በስራህ አለ እግዚአብሔር ሆይ ሃሌሉያ።
አለ በመንበሩ። ኧረ ኢየሱስ ጌታ ነው። ይሄ ትልቅ ነገር ነው። እግዚአብሔር አለ፣ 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 አለ። ሰይጣን የሚያውጀው ውሸታም ነው። ውሸታም ነው ሰይጣን። እኔ ሰነፍ አይደለሁም፣ እግዚአብሔር አለ።
አሜን።
ልክ እንደ ዕንባቆም እንዲህ ያለ ይመስለኛል። ለክርክር የወጣ ሰው እግዚአብሔር አፉን ሲያዘጋ ዝም በል ሲል ዞር ብሎ ወደ ሰፈር ተመልሶ ለሰፈር ሰዎች እንዲህ አለ። ምክንያቱም ዕንባቆም ከብዙ ነቢያቶች ለየት የሚያደርገው ብዙ የእስራኤል ነቢያቶች ከእግዚአብሔር ተቀብሎ ወደ ሰዎች ነው የሚያመጡ። ዕንባቆም ደግሞ ግልባጭ ነው። ከሰው ተቀብለው ወደ እግዚአብሔር። ምን ነው እንደዚህ ሲሆን፣ ምን ነው እየሆነ ያለው ነገር አታይም እንደ ይለዋል። ልክ ለዚህ ለተከራካሪው ሰው ለክርክር መድረክ ላይ ሲቆም እንዲህ አለ። ቀና ስል እግዚአብሔር በዙፋኑ እንዳለ አየና ለሰፈር ሰዎቹ ተመልሶ እንዳለ እግዚአብሔር በመንበሩ ላይ ነው አለና ስጋ ለባሽ ሁሉ በፊቱ ምን ይበል እና ለራሴ አሁን ዝማሬ አለኝ አለ። ምን? በለስ ባታፈራ ምድር እንዲህም ብትሆን እኔ ግን
ሃሌሉያ። በእግዚአብሔር በአምላኬ ደስ ይለኛል።
ሐሴት አደርጋለሁ። በጣም በጥንቃቄ ስሙኝ። እግዚአብሔር በመንበሩ አለ።
አሜን።
የአንተ ነገር ይናወጥ እንጂ፣ የአንቺ ነገር ይናወጥ እንጂ፣ የአንተ ነገር የምድሪቱ ነገር ይናወጥ እንጂ እግዚአብሔር ሁል ጊዜ በመንበሩ።
የሚስማማ ሰው አሜን ይበል። እምነት ነው እያወራ ያለው። በደንብ በጥንቃቄ ስሙኝ። ሶስተኛው እምነት ምንድን ነው የሚለውን ዋጋ እንዳለ፣ ዋጋ ከእግዚአብሔር ዋጋ አለው፣ ዋጋ አለ።
አሜን።
ለሚሹ ነው የምለው። በታማኝነት በእምነት ለሚሹ ዋጋ እንዳለ፣ ለሚፈልጉ፣ በእምነት ለሚፈልጉ ዋጋ እንዳለ፣ ዋጋ እንዳለ።
አሜን። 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 ሃሌሉያ።
ዋጋ ያለው እምነት ነው እያወራ ያለው፣ ዋጋ ያለው። በጣም የሚገርማችሁ አንድ ረጅም ጊዜ የሰማው ታሪክ መጣ። አንድ በጣም ብዙ ዓመት ያገለገለ የእግዚአብሔር ሰው አንድ ጊዜ ተከፋ ተከፋ። መቼም ሰው ቅድም ብዬ የለን መንገደኛ ሁሉ ይከፋል። ወዳጅ እውነት ክፍት ይለናል እና ብዙ ዓመት አገልግለዋል። ክፍት አለ። አንድ ቀን ክፍት ብሎ ቁጭ ብሎ በወንበሩ ላይ እንደዚህ ተጣሞ ሲቀመጥ አየችው። ልትቀሰቅስ ስትመጣም እንደ ድሮ መሆን አቃታት። በሁለተኛውም ቀንም እዛው ሄዶ ወንበር ላይ ቁጭ ብሎ ክፍት ስላየችና አሁንም ሄደ ስትቀሰቅሰው እንደ ድሮ መሆን አቃታት። በሶስተኛ ቀንም እንደዚህ ስትሞክር ክፍት ብሎ ቁጭ ስል አየችና ትካዜውን ቆጠረች ቆጠረችና 3 ቀን እንደሆነ አየችና ጠዋት በማግስቱ ለልጆቹ መመሪያ ሰጠች። ቤታችንን አዘጋጁ፣ ወንበራችሁን አዘጋጁ፣ የሚያስፈልገውን አዘጋጁ አለችና ልክ ከመኝታ ክፍሉ ጥቁር በጥቁር ለብሰ ቁጭ አለች። መጣች። ጥቁር በጥቁር ስትለብስ ያ ትላንትናም ትላንት ወዲያም ሶስቱንም ቀን የተከፈው ባልየው ደነገጠና ምን መጣ ቤታችን ላይ ምን ሆነ ስል ለተወሰነ ጊዜ ጣጣለችና ደንግጦ መጠየቅ ሲጀምር እግዚአብሔር ሞቷል አለችው። እግዚአብሔር ሞቷል፣ እግዚአብሔር ሞቷል፣ እንዴት እግዚአብሔር ይሞታል ብሎ ሲጠይቅ ታዲያ ሰሞኑ አንተን ያሳዘነ ምን ሞቶ ነው? ለካስ ሁሌ አለ ብሎ የሰበከው እግዚአብሔር እንደሌለ ሲያውቅ እሷ መርዶ ተናጋሪ ሆነችና ብድግ ስትል ብድግ አለና እግዚአብሔር አለ። ምክንያቱም አንዳንድ ጊዜ እግዚአብሔር እንደሌለ የሚናገሩ ሁኔታዎች አሉ በሕይወታችሁ ላይ፣ በኑሯችሁ ላይ። እኔ ግን አንድ ነገር አውቃለሁ፣ ነገር እንዲህም እንዲህም ይበል እንጂ እግዚአብሔር በዙፋኑ ላይ ነው። እስቲ አንድ ሰው ሰይጣንን ርር የሚያደርግ ሰው አጨብጭበው እግዚአብሔር በዙፋኑ አለ በሉ። ነገር እንዲህም ይሆን እንዲህም ይሆን እግዚአብሔር አለ በዙፋኑ ላይ። በዙፋኑ ላይ አለ። እግዚአብሔር አለ። አሁን ወዳጆቼ ሳይመቸን የተመቸንን ጌታን ማገልገል ካለብን እግዚአብሔር አለ እያልን ነው። አለ። ሰይጣን ውሸታም ነው። የለም አለ እግዚአብሔር።
አሜን።
ዋጋ እንዳለ አሰበና ብድግ አለ። የሚገርማችሁ ያስጨነቀው ያንን ሰው ዕዳ ነበር። ዕዳው የቤተ ክርስቲያን ዕዳ ነበረ። ለረጅም ጊዜ የተጠራቀመ ዕዳ መጥቶ ነበር ያስተከዘው። ልክ ብድግ ብሎ ከመርዶዋ የተነሳ ብድግ ብሎ ልብስ ለብሶ መወዛወዝ ሲጀምር ድንገት ስልክ ተደወለና ይሄን ያህል ገንዘብ በዚህ መልክ ልከናል አለ።
አሜን። ሃሌሉያ።
እግዚአብሔር በዙፋኑ አለ። ለጥያቄዎቻችን ሁሉ እግዚአብሔር በዙፋኑ አለ።
ሃሌሉያ።
እግዚአብሔር በዙፋኑ አለ ለጥያቄዎቻችን ሁሉ። ስለዚህ የሚያምን ሰው እግዚአብሔርን ደስ የሚያሰኝ እምነት፣ እግዚአብሔር እንዳለ የሚያምን፣ ዋጋ እንዳለ የሚያምን ሰው እንደሆነ መጽሐፍ ቅዱስ ውስጥ ያቺ ከነዓናዊት ሴት እንዲህ አይነት ሴት ይመስለኛለች። ወደ ኢየሱስ ስትመጣ ስለ ኢየሱስ ስትሰማ አንድ በውስጧ የተቀመጠ ነገር እንዳለ ታስባለሁ። ከአማልክቶቼ ትበልጥብኛለህ አለችና አንተ ንጉሥ ነህ ያለችው። ምክንያቱም የዳዊት ልጅ ስትል ንጉሥ ማለት ነው። ቀጥሎ ያለችው የተጠቀመችው ቃል ያስደንቀኛል። ጌታዬ ስትል ጌትነቱንም አወጀችው። እናስ ምሕረት ማድረግ የምትችል አምላክ እንደሆነ ገብቶኛል። እነዚህ ሶስት ትልቅ ነገሮች ነው። ንጉስነትን አወጀች፣ ጌትነቱን አወጀች፣ ምሕረት እንደሚያደርግ አመነች።
አሜን።
ስለዚህ ይሄንን እያወጀች እንኳን ይሄ ሰው አመጣጧ በእምነት ስለነበረ ኢየሱስ ለዚህ ሴት ምላሽ ሰጥ እንዲህ ነው ያለው፣ የልጆችን እንጀራ ለቡችሎች ምን አላደርግም አልሰጥም። ቡችላ ነሽ። እኔና እናንተ ብንሆን ሽንጣችን ይዘን እኔ ጌታ እንዲህ ትለኛለህ፣ ቡችላ ትለኛለህ ነው የምንለው። ቡችላ ግን ቡችላም ብትባል አንድ ያወቀችው እውነት አለ። ውስጧ ለዚህ እምነቷ ዋጋ እንዳለ ታስባለች።
ሃሌሉያ።
አዎ ቡችላም ነኝ፣ ግን ፍርፋሪ እፈልጋለሁ። አንተ ቡችላ አይደለም ልጅ ነህ። አንቺ ቡችላ አይደለሽም ልጅ ነሽ። እስቲ አንድ ልጅ የሆነ ሰው ጮክ ብሎ አሜን ይበል። ልጅ የሆነ ሰው ልጅነት ነው። ይሄ አሁን የመብት ጉዳይ ነው።
ግን በእምነት የምናደርገው ጥያቄ ማለት ነው የመብት ጉዳይ ነው። ፈውስ የመብት ጉዳይ ነው። የውስጥ ጥያቄዎቻችን የመብት ጉዳይ ነው። የመብት ጥያቄ ነው። ዋጋ እንዳለ አስበን ነው እና እምነቷ ዋጋ እንዳለ አስበን ስለተጠቀመችው መጽሐፍ ቅዱስ እንደሚናገር እንደሚያስተምረንም የጠየቀችው ጥያቄ ቡችላ፣ ደቀ መዛሙርቱ እንኳን ኢየሱስን የጠየቁት በዚህ ሴት ጉዳይ ነው። እየመጣች እኮ እየረበሸች እየጮኸች ነው እኮ፣ እርዳት ብሎ የጠየቁት ስለዚህ ሴት ነው። ስለዚህ ሴት ነው። እንደውም ብዙ ጊዜ አይታችሁ ከሆነ ደቀ መዛሙርት ወደ ኢየሱስ ክርስቶስ ሰዎች ሲመጡ ይከለክሉ ነበር። እንደውም ትዝ ይላችኋል፣ ዓይነ ስውሩን ሊፈውስ ሲመጣ እንደውም በጀርባው ይጠና ያሉት የዚህ የዓይነ ስውሩ ማን ነው ኃጢአት የሰራው? ኃጢአት ባይሰራ ኖሮ ዕውር አይሆንም ብለው ጀርባ ያጠኑ ነበር። የዚህ ሴት ጉዳይ ግን አሳስቧቸው እነሱ ተባብረዋል ነው እርዳት እንጂ። ጌታ ኢየሱስ ለዚህ ሴት መልስ አልሰጠም። እስከ መጨረሻ ሰድቧት ነው የሄደው። ግን ቡችላም ቢሆን ፍርፋሪ እፈልጋለሁ ስትል ኢየሱስ እንዲህ አለ፣ የእምነት ዋጋ፣ የእምነት ዋጋው እንዲህ፣ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ። ምክንያቱም ሀሳቡን የሚያስቀይር እምነት ነበር፣ ዋጋ የሚያሰጥ እምነት ነበር። በጌታ በኢየሱስ ስም ይሄ እምነት አሜን ስንል በልባችን ላይ ይተከል ዛሬ። ምክንያቱም በሕይወታችን ልናይ ለምናፍቀው ነገር እምነት ኢየሱስ ክርስቶስ ዋጋ ሰጣት፣ ዋጋ ሰጣት። መጽሐፍ ቅዱሳዊ እውነት ነው ማወራላችሁ። ምናልባት ይህንን ሀሳብ ለመጠቀም ከፈለጋችሁ ሁላችሁም መጽሐፍ ቅዱሳችሁን ይህን ክፍል ማንበብ ትችላላችሁ። ጊዜን ለመቆጠብ ስለፈለግኩ ነው ይህን የማወራው። ማቴዎስ ወንጌል መጽሐፍ ምዕራፍ 15ን ቤታችሁ ቁጭ ብላችሁ ታነባላችሁ። ግን ዋጋ እምነት ምን አለው? ዋጋ አለው። ስለዚህ በመንፈሳዊ ዓለም ላይ የምናምን ከሆነ በዚህ ማለዳ እግዚአብሔር በሕይወታችን ውስጥ ያሰበውን ሊያደርግ ያሰበውን ሳይረዝም በጊዜው እናጭዳለን። ይሁንልን፣ አሜን። ይሁንልን፣ አሜን። መጽሐፍ ቅዱሳዊ የሆነውን እውነት ነው የተማርነው። እግዚአብሔር እንደ ቃሉ በሕይወታችን ተአምራት ያድርግልን። የሰማነውን ቃል እግዚአብሔር ይባርክልን።